ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በቅድሚያም አርዕስተ ዜናዎች። ኢትዮጵያ የሚለውን የነጻነት ስም የማስጠበቅ የታሪክ አደራ አለብን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ከጠቅላይ ሚኒስትር አብይ አህመድ የመዝመት ውሳኔ በኋላ ታላላቅ የሀገራችን ሰዎችም ለመዝመት እንዳሰቡ እየተናገሩ ነው። ይህ በእንዲህ እንዳለ የአብን ከፍተኛ አመራር አቶ ክርስቲያን ታደለ ወደ ግንባር ለመዝመት መወሰናቸውን አስታውቀዋል። የአማራ ብልጽግና ፓርቲ የአባቶቻችንን የጀግንነት መንፈስ ተላብሰን ወደ ግንባር በመትመም የአሸናፊነት ታሪካችንን ልናስቀጥል ይገባል ሲል አሳሰበም። የኢትዮጵያ መንግስት ወደ ላሊበላና ኮምቦልቻ አየር ማረፊያዎች የሰብአዊ ድጋፍ ለማድረስ የጠየቀ አንድም የዓለም አቀፍ ተቋም የለም ሲሉ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ አስታወቁም። አሁን ወደ ዝርዝር ዜናዎቻችን እናልፋለን። ኢትዮጵያ የሚለውን የነጻነት ስም የማስጠበቅ የታሪክ አደራ አለብን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ሲጀምሩ ውድ የሀገሬ ልጆች ብለው ነው የጀመሩት። የተከበራችሁ የኢትዮጵያ ወዳጆች፣ ኢትዮጵያ በልጆቿ ጀግንነትና መስዋዕትነት ክብሯን፣ ነጻነቷን አስጠብቃ የኖረች ሀገር ናት። ይህን ወዳጅም ጠላትም ያውቀዋል። ድንበሯን ሊደፍር የሞከሩ አይበገሬ ክንዷንም አይተዋል። ሊያስበግሯትም የቋመጡ አቀርቅረው ተመልሰዋል። ክህደት ለፈጸሙባት ተገቢውን ትምህርት መስጠት፣ ከጀርባ የወጓትን አይቀጡ ቅጣት መቅጣትም ታውቃለች። ለሺህ ዘመናት የተጎናጸፈችው ነጻነትና ሉዓላዊ ክብርና በችሮታ የተገኘ አይደለም። ያለ ዋጋ ነጻነትን አጽንቶ መጠበቅ አይቻልምና ኢትዮጵያ የሚለው የነጻነት ስም የደም ዋጋ ተከፍሎበታል። ብርቱ ጀግኖች ሞልተውላታል። በታሪክ የምናውቃቸው አባቶቻቸው በአስተዳደርና በርዕዮተ ዓለም ይለያያሉ። ለመብት ለፍትህና ለእኩልነት በነበራቸው አመለካከትም ይለያያሉ። ለኢትዮጵያ የግዛት አንድነት የነጻነትና ሉዓላዊነት ባላቸው ቦታ ግን ልዩነት አልነበራቸውም። በቋንቋ በብሔርና በጎሳ ብዝሃነት ቢኖራቸውም ያልደፈርም ባይ ቆራጥነታቸው ያንድ አድርጓቸዋል። የግል ፍላጎታቸው የቱንም ያህል የተራራቀ ቢሆን የጋራ ጠላት ሲመጣ ኢትዮጵያዊነት ከግላዊነታቸው በላይ ይቀመጣል ይላሉ ጠቅላይ ሚኒስትር አብይ አህመድ በንግግራቸው ላይ። ድሮም ሆነ ዛሬ የእያንዳንዳችን ፍላጎት የሁላችንም ሕይወት ከኢትዮጵያ በታች ነው። እኛ ኖረን ኢትዮጵያ ከምትሞት እኛ ሞተን ኢትዮጵያ እንድትኖር እንፈልጋለን። የሁላችንም የሆነች ነጻነትና ፍትህ የሰፈነባት በገናናነቷና በነጻነቷም በዓለም አደባባይ የምትጠራ ሀገር እንድትኖረን ምኞታችን ነው። ለኢትዮጵያ ትልቅ በመመኘት ሀገራችን አንገቷ ቀና እንዲል በመፈለግ ባለፉት 3 ዓመታት አቅማችን የፈቀደውን ሁሉ አድርገናል። ፖለቲካችን ከመገዳደል ወደ መተጋገል እንዲቀየርም ታግለናል። ኢትዮጵያ የሁላችንም ናት ብለን በሰው ሀገር የሚንከራተቱ ሁሉ እንዲገቡ ለማድረግ ሞክረናል። ካለፈው በጎን ወስደን ጥፋቱን በይቅርታ ለማረም ተንቀሳቅሰናል። በፍቅር እንደመር፣ በይቅርታ እንሻገር ብለንም አዲስ ምዕራፍ ከፍተናል። የመለያየትና የጥላቻን ግንብ አፍርሰን የመደመርን ህብረ ብሔራዊ ወንድማማችነትን ድልድይ ልንገነባ ቃል የገባነውን ወደ ተግባር ለመተርጎም አቅማችን የፈቀደውን አድርገናል። ኢኮኖሚያዊ እንዲያገግምና መዋቅራዊ ለውጥ እንዲያመጣም፣ የዳኝነት ስርዓታችን እንዲሻሻል፣ የሰብአዊ መብት አያያዛችን እንዲስተካከል፣ የውጭ ግንኙነት መርሃችን ጎረቤት ተኮር እንዲሆን ታግለናል። በዚህ መካከል እንደ ሰው በርትተናል፣ እንደ ሰውም ደክመናል፣ እንደ ሰውም አልሞተናል፣ እንደ ሰውም አጥፍተናል። በኢትዮጵያ ህብረ ብሔራዊነት አንድነት፣ በኢትዮጵያ ክብርና በኢትዮጵያ ታላቅነት ግን ለአፍታም አዘን ብለን አናውቅም። ኢትዮጵያ የምትጓጓ ሀገር ናት። ከትላንትናው ይልቅ ነገዋ ታላቅ ነው። መከራ ማለፍ ነባር ችሎታዋ ነው። ይህንን የገጠመንን መከራም እናልፈዋለን። ኢትዮጵያ ማለፏም አይቀርም። አሁን ኢትዮጵያን ለመታደግ የመጨረሻውን ፍልሚያ የምናደርግበት ጊዜ ላይ ነን። ጠላቶቻችን በውጭና በውስጥ ተቀናጅተው ዘምተውብናል።
በአንድ በኩል ታሪካዊ ጠላቶቻችን በራሷ ፈቃድና በራሷ መንገድ ብቻ የምታድግ ኢትዮጵያ ላለማየት የጥፋት በትር ሰንዝረዋል። ኢትዮጵያ አፍሪካዊ በሆነ መንገድ ከተነሳች፣ ተነስታም ካሸነፈች ከዚህ በኋላ ለማንም የማትመለስም ትሆናለች። ይሄን አፍሪካዊ መንገድ ለማደናቀፍ ሁሉንም አይነት የክፋት መሳሪያዎችም አሳልፈዋል። የውጭና የውስጥ ጠላቶቻችን የእነርሱን ብርታት በኢትዮጵያ ድካም ላይ ለመገንባት ተነስተዋል። የኢትዮጵያ ፍላጎት ይዞ ማለፍ እንጂ ጥሎ ማለፍ አልነበረም። ለዚህ ነው የውጭ ግንኙነት ፖሊሲያችን በዋናነት ጎረቤት ተኮር እንዲሆን ያደረግነው። ይህ ትግል የመላ ጥቁር ሕዝቦች ትግል ነው። ኢትዮጵያ አንበርክኮ ጥቁር ሕዝብን ለማሳፈርና አዲሱን የቅኝ ግዛት ቀንበር ለመጫን የሚደረግ ሴራ ነው። ጥቁር ሕዝቦች የራሳችን ታሪክ፣ ባህል፣ ማንነትና ክብር እንዳይኖረን ሆን ተብሎ የሚደረግ አንገት የማስደፋት ትግል ነው። ይህ በኢትዮጵያ ላይ የተከፈተ ዘመቻ ኢትዮጵያን በማንበርከክ ጥቁር ሕዝቦች የነጻነትና የአሸናፊነት አርአያ እንዳያገኙ የተከፈተ ዘመቻ መሆኑን ላስታውሳችሁ እወዳለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ለጥቁር ሕዝብ ክብርና ልዕልና ስትሉም በፓን አፍሪካ መንፈስ ሁላችሁም ጥቁር ሕዝቦች ከኢትዮጵያ ጋር እንድትቆሙ ጥሪ አቀርብላችኋለሁ። በመጨረሻም ይህ ትግል የሁሉም ኢትዮጵያዊ ትግል ነው። ልጆቻችን ሀገር እንዲኖራቸው የሚደረግ ትግል ነው። ልጆቻችን ክብርና ነጻነት ለብሰው በዓለም አደባባይ በኩራት ቀና ብለው እንዲሄዱ የሚደረግ ትግል ነው። በዓለም ላይ በክብር የምንጠራበት ስም እንዲኖረን የሚደረግ ትግል ነው። መኖር ወይም አለመኖራችንን የሚወስን ትግል ነው። ያለ ጥርጥር ግን እናሸንፋለን። ኢትዮጵያን ጠርቶ መሸነፍ ፈጽሞ የማይታሰብ ነው። ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበት ጊዜ ነው። ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ። ግንባር ላይ እንገናኝ። የእኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት በሙሉ አቅማቸው ሸፍነው ይሰራሉ። በግንባርም ያልተሰለፉ የክልልና የፌዴራል አመራሮች ከመቼውም ጊዜ በላይ የልማትና አስተዳደር ስራዎችን በሙሉ አቅማቸው ይከውናሉ። ጎልማሶች በዘዴና በብልሃት አካባቢያቸውን እየጠበቁ፣ አረጋውያን እናትና አባቶች በጸሎት እየተጉ፣ ሁሉም ሰው ተባብሮ የኢትዮጵያን አሸናፊነት ያረጋግጣል። ከዚህ በኋላ በሩቁ ተቀምጠን ተቺና አራሚ የምንሆንበት ጊዜ አይደለም። መደረግ ያለበትን እኛው ራሳችን እናድርገው። ለኢትዮጵያ ከኛ በላይ ከየትም አይመጣም። ኢትዮጵያ የሚለው ስም የአሸናፊዎች ስም ነው። የነጻነት ምልክት ነው። አልጠራጠርም። የኔ ትውልድ ለአሸናፊ ስሙና ለነጻነት ምልክቱ የሚጠበቅበትን ዋጋ ከፍሎ ኢትዮጵያንና ኢትዮጵያዊነትን በክብር መዝገብ ላይ በወርቅ ብዕር ያትማል። ኢትዮጵያ በልጆቿና ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያ ሕዝቦቿን ይባርክ በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በሌላ ዜና ከጠቅላይ ሚኒስትር አብይ አህመድ የመዝመት ውሳኔ በኋላ ታላላቅ ሰዎችም ለመዝመትም እንዳሰቡ የተናገሩበት ሁኔታዎች ተፈጥሯል። አንደኛው አትሌት ፈይሳ ሌሊሳ ነው። አትሌቱ አገሩን ለመታደግ ወደ ግንባር ለመዝመት መወሰኑን አስታውቋል። የጠቅላይ ሚኒስትሩ ውሳኔ ትክክል ነው ያለው አትሌት ፈይሳ በዚህ ሰዓት በሀገራችን ላይ የተቃጣውን ችግር ልክ አባቶቻችን በአድዋ እንዳደረጉት እኔም በግንባር ሄጄ የሚጠበቅብኝን እወጣለሁ ብሏል። ሌላው አቶ ነአመን ዘለቀ ነው። ለወገን ኢትዮጵያውያን ሁሉ የጠቅላይ ሚኒስትር አብይን ውሳኔና ጥሪ በመከተል ብዙ ሺህ የቀድሞ ሰራዊት መኮንኖችና ወታደሮች ጋር በመሆን እኔም ዘምታለሁ። ድጋፍና ጸሎታችሁ አይለየን። ሁሉም ነገር ወደ ጦር ግንባር፣ የወያኔና አራዊታዊ መንጋ እናሸንፋል ሲሉ ዘመቻቸውን ለመቀላቀል ወስነዋል። ሌላው አቶ ክርስቲያን ታደለ ናቸው። የአብኑ አመራርና የኢፌዴሪ ሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ከጠቅላይ ሚኒስትሩ ጋር እንደሚዘምቱ በማህበራዊ ትስስር ገጻቸው አስታውቋል። አቶ ክርስቲያን ለሀገር፣ ለአንድነትና ለሕዝብ ደህንነት የምንሰስተው ሕይወት የለምና እኛም ከጠቅላይ ሚኒስትሩ ጋር እንዘምታለን፣ ሕዝቤ ሆይ ተከተል ሲሉ ነው በገጻቸው ያሰፍሩት ሲል የኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያስረዳል። ወደ ሌሎች ዜናዎች እናልፋለን።
የአማራ ብልጽግና ፓርቲ የአባቶቻችንን የጀግንነት መንፈስ ተላብሰን ወደ ግንባር በመትመም የአሸናፊነት ታሪካችንን ልናስቀጥል ይገባል ሲል አሳሰበ። ወደ ግንባር ሊዘምቱ በአማራ ክልል የሚገኙ የመንግስትና የልማት ድርጅት ተቋማት አመራሮችና ሰራተኞች የሽኝት መርሃ ግብር እየተካሄደ ነው። በመድረኩ ጽሑፍ ያቀረቡት በአማራ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ ጊዜው ህወሓትን እስከ መስጠት በደረሰ ቁርጠኝነት ህልውናችንን ለማስከበር ወደ ግንባር የምንዘምትበት፣ በአንድ ቆመን ጠላትን በመደምሰስ በወራሪ ቡድን በመቃብር ላይ ኢትዮጵያን የምናጸናበት ነው ብለዋል። የአባቶቻችንን የጀግንነት መንፈስ ተላብሰን ወደ ግንባር በመትመም የአሸናፊነት ታሪካችንን ልናስቀጥል ይገባል ሲሉም አክለዋል። በመርሃ ግብሩ ላይ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋላና በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንን፣ ሌሎችም የክልሉ ከፍተኛ የስራ ኃላፊዎችም ተገኝተዋል ሲል የዘገበው ኢቢሲ ነው። የኢትዮጵያ መንግስት ወደ ላሊበላና ኮምቦልቻ አየር ማረፊያዎች የሰብአዊ ድጋፍ በረራ ፍቃድ ቢሰጥም እስካሁን ድረስ ድጋፍ ለማድረስ የጠየቀ አንድም የዓለም አቀፍ ተቋም የለም ሲሉ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ አስታውቀዋል። ኮሚሽነሩ አቶ ምትኩ ካሳ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት ዓለም አቀፍ የሰብአዊ ድጋፍ ሰጪ ድርጅቶች በአማራ ክልል የሚገኙትን የላሊበላና ኮምቦልቻ አየር ማረፊያዎችን መጠቀም እንደሚችል ቢያሳውቅም እስካሁን ድጋፍ ለሚያስፈልጋቸው ዜጎች እርዳታ ለማቅረብ የጠየቀ አካል የለም ብለዋል። በአካባቢዎቹ ለ5 ወራት ድጋፍ ያላገኙና እርዳታ የሚፈልጉ ዜጎች አሉ ያሉት ኮሚሽነር ምትኩ መንግስት ሁኔታዎችን ሲያመቻች ገብተው ሰብአዊ ድጋፍ የማቅረብ ግዴታ ያለባቸው ዓለም አቀፍ ተቋማት ወደ ተግባራዊ እርምጃ አለመግባታቸውን ተናግረዋል። አቶ ምትኩ እንዳስታወቁት በሰሜንና ደቡብ ወሎ አካባቢዎች ከተፈናቀሉ በሚሊዮኖች ከሚቆጠሩ ዜጎች ባለፉት ወራት እርዳታ ሳይቀርብላቸው የቆዩ ከ4 ሚሊዮን በላይ ዜጎች ይገኛሉ። ዓለም አቀፍ እርዳታ ድርጅቶች ወደ አካባቢዎቹ እርዳታ ጭነው ቢሄዱና ሰብአዊ ድጋፍ ቢያቀርቡ ከ5 ሚሊዮን በላይ ዜጎችን መታደግ የሚቻልበት አማራጭ አለ። በኮምቦልቻ አየር በረራ ማድረግ የሚችሉ ዓለም አቀፍ ተቋማት በከተማዋ ካሉ የእህል መጋዘኖች ለደቡብና ሰሜን ወሎ ነዋሪዎች የሚሆን ድጋፍ ማቅረብ ይችላሉ። በላሊበላም በኩል በተመሳሳይ አውሮፕላኖችን በመጠቀም ሰብአዊ ድጋፎችን ማጓጓዝ ይቻላል በሚል ምክንያት ነው መንግስት የሰብአዊ አየር በረራዎች ፍቃድ የሰጠው። ስለዚህ እድሉን ተጠቅሞ ሰብአዊ ድጋፍ ማቅረብ የሚገባቸው አካላት ወደ እርምጃ መግባት አለባቸው ብለዋል። የዓለም አቀፍ ተቋማት ጦርነት እየተካሄደባቸው በማይገኙ ቦታዎች ላይ ገብተው ድጋፍ የማቅረብ ኃላፊነት አለባቸው ብለዋል። የሚሰሩት ስራም የሰብአዊነት ዓላማ እስካለው ድረስ የራሳቸውን መለያና አርማ አድርገው ድጋፍ ለማድረግ ወደ የስፍራዎቹ መግባት ይችላሉ። ሰብአዊነት ድንበር የለውምና ድጋፍ የማቅረብ ግዴታቸውን መወጣት አለባቸው ሲሉ ገልጸዋል። አማራ ክልልና አፋር ክልል ላይ ያለው የዓለም አቀፍ ሰብአዊ ድጋፍ አቅራቢ ድርጅቶች ድጋፍ የሚጠበቀውን ያህል አይደለም። ችግሩን ለመፍታት በውጭ ጉዳይ ሚኒስቴር አማካኝነት ከየተቋማቱ ጋር ተደጋጋሚ ውይይት አድርገናል። በዚህ መነሻነት ለውጦች ይኖራሉ ተብሎ ይጠበቃል ብለዋል። የኢትዮጵያ መንግስት የበረራ ፍቃድ መሰረት በማድረግ በሚቀጥሉት ቀናት የሚመጡ አጋርና የሰብአዊ ድጋፍ አቅራቢዎች ካሉ መንግስት ተቀብሎ እንደሚያስተናግድ በድጋሜ እናሳውቃለን። በጥሪያችን መሰረትም ገብተው እንዲሰሩና ያለሰለሰ ጥረት ማድረግ እንደሚኖርባቸውም በድጋሜ ማሳሰብ እፈልጋለሁ ሲሉ ተናግረዋል። ይሁንና ዓለም አቀፍ ተቋማቱ ድጋፉን የማይሸፍኑ ከሆነ እንደተለመደው የኢትዮጵያ መንግስት ክፍተቱን ለመሙላት ይገደዳል ብለዋል። የመንግስት ኮሚኒኬሽን አገልግሎት ከ5 ቀናት በፊት ባወጣው መግለጫ የኢትዮጵያ መንግስት ወደ ኮምቦልቻና ላሊበላ የሚደረጉ የሰብአዊ እርዳታ በረራዎች መፈቀዳቸውን አስታውቆ እንደነበር የሚታወስ ነው። በመጨረሻም የአብን ከፍተኛ አመራር አቶ ክርስቲያን ታደለ ወደ ግንባር ለመዝመት መወሰናቸውን አስታወቁ። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢና የአብን ፖለቲካዊ ጉዳዮች ኃላፊ የሆኑት አቶ ክርስቲያን ታደለ የጠቅላይ ሚኒስትር አብይ አህመድን ጥሪ ተከትለው ወደ ግንባር ለመዝመት መነሳታቸውን አስታውቀዋል። አቶ ክርስቲያን ታደለ ለአገርና ለአንድነት፣ ለሕዝብ ደህንነት የምንሰስተው ሕይወት የለም፣ እኛም ከጠቅላይ ሚኒስትር ጋር እንዘምታለን፣ ህዝቤ ወይ ተከተል ሲሉም ጥሪያቸውን አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ በሀገር መሪ ደረጃ ወደ ግንባር ለመዝመት መነሳታቸው ታሪካዊ እንደሆነም አቶ ክርስቲያን ገልጸዋል። የጠቅላይ ሚኒስትሩ ውሳኔና ጥሪ ኢትዮጵያውያንን ከዳር እስከ ዳር ያነሳሳና ሁሉም ከመሪው ጎን ተሰልፎ መስዋዕትነት ለመክፈል ያነሳሳ እንደሆነም አቶ ክርስቲያን ገልጸዋል። የህልውና ዘመቻው የኢትዮጵያን አንድነት ለማስጠበቅ ለክብርና ለነጻነት የሚደረግ ጦርነት ነው ያሉት አቶ ክርስቲያን የጠቅላይ ሚኒስትሩን ውሳኔ ከኢትዮጵያውያንም በተጨማሪ በርካታ አፍሪካውያንም የሚያነሳሳ ነው ብለዋል። የጠቅላይ ሚኒስትሩን ጥሪ ሁሉም በነቂስ ተነስቷል። ጥሪው ከዚህ ቀደም ከነበረው በተሻለ መናበብ እና ቁርጠኝነት ሁሉም እንዲነሳ ያደረገና ለጠላትም ትልቅ ሽብርን የሚፈጥር እንደሆነም ነው አቶ ክርስቲያን የገለጹት። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናውን በድጋሚ ላስታውሳችሁ። ኢትዮጵያ የሚለውን የነጻነት ስም የማስጠበቅ የታሪክ አደራ አለብን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ከጠቅላይ ሚኒስትር አብይ አህመድ የመዝመት ውሳኔ በኋላ ታላላቅ የሀገራችን ሰዎችም ለመዝመት እንዳሰቡ እየተናገሩ ነው። ይህ በእንዲህ እንዳለ የአብን ከፍተኛ አመራር አቶ ክርስቲያን ታደለም ወደ ግንባር ለመዝመት መወሰናቸውን አስታውቀዋል። የአማራ ብልጽግና ፓርቲ የአባቶቻችንን የጀግንነት መንፈስ ተላብሰን ወደ ግንባር ለመትመም የአሸናፊነት ታሪካችንን ልናስቀጥል ይገባል ሲሉ አሳሰቡ። የኢትዮጵያ መንግስት ወደ ላሊበላና ኮምቦልቻ አየር ማረፊያዎች የሰብአዊ ድጋፍ ለማድረስ የጠየቀ አንድም የዓለም አቀፍ ተቋም የለም ሲሉ የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ አስታወቁ። ዜናዎቻችን ይህንን ይመስላሉ። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። በሌላ ጊዜ ሌላ ዜና ወደ እናንተ የማቀርብላችሁ ይሆናል። በእኔ በኩል በያላችሁበት መልካም ጊዜ።